ሆይ ደስ ይበልሽ።
ደስ ይበልሽ።
ቃላት ጽኖ የሚጎዳ ማሰሪያ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል።
ሰላምታ ይገባሻል።
ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል።
ሰላምታ ይገባሻል።
ልዩ መድኃኒታችንን በመውደድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል።
ሰላምታ ይገባሻል።
እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን።
አሜን።
ልመናዋ ክብሯም ለዘላለም በእውነት በእኛ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ከዕለታት በአንድ ቀን ይኸውም እሑድ ሰንበት በመጋቢት ወር በ29 ቀን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችን ጸሎት ስትጸልይ መልአኩ ገብርኤል በፍጹም መፍራት ተገልጾ ደስ የሚያሰኝ ነገር ነገራት። ባየችውም ጊዜ ደነገጠች። እግዚአብሔር ምልአተ ክብር ሆይ፣ እግዚአብሔር ቢያድርብሽ ጸጋን አግኝተሻልና አንድነትን ፍቅር ይገባሻል አላት። ከአነጋገሩም የተነሳ ደንግጻ ፈርታ ሸሸች። ወደ ቤቷ ገብታ እንደ ልማዷ ተቀምጣ ሐርና ወርቅ እያስማማች ስትፈትል ይህ የምሰማው ሰላምታ የማየው ነገር ምንድን ነው እያለች በልቧ እያሰበች ይህን ስታወጣ ስታወርድ መልአኩ ገብርኤል ተገልጾ ደስ የሚያሰኝ ነገር ነገራት። ማርያም በእግዚአብሔር ዘንድ ባለሟልነትን አግኝተሻልና አይዞሽ፣ አትፍሪ፣ ደስ ይበልሽ አላት። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ይኸውም ወገኖቹን ከኃጢአታቸው ፍዳ የሚያድናቸው ገናና ነው። እመቤታችንንም ወንድ ሳላውቅ ይደረግልኝ ዘንድ እንደምን ይሆንልኛል አለችው። መልአኩ መንፈስ ቅዱስ ያድርብሻል፣ ኃይለ ልዑል ወልድም ሥጋሽን ይለብሳል አላት። ከአንቺ የሚወለደው በግብረ መንፈስ ቅዱስ ነውና የሕያው እግዚአብሔር ልጅም ይባላል። እነሆም ከዘመዶችሽ ወገን የምትሆን ኤልሳቤጥ ስንኳ በፍጹም እርጅና ጸነሰች፣ ለእግዚአብሔር የሚሳነው ነገር የለምና። እመቤታችንም እንደ ቃልህ ይሁንልኝ አለችው። መልአኩም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ነገሯን ሰምቶ ደስ አሰኛት። ከዚያችም ሰዓት ጀምሮ መንፈሳዊ ኃይልን ተመላች። የእግዚአብሔርም ቃል በማኅፀኗ አደረ። እመቤታችንም ፈጽሞ ደስ እያላት መላእክትም እያረጋጓት ኖረች። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን።
አሜን።
በሰላም እንዳሳደረን በሰላም ያውለን። የተባረከ የተቀደሰ ቀን ያድርግልን። ሀገራችን ኢትዮጵያን ይጠብቅልን። ሕዝቧን በፍቅር በአንድነት ሰላም